እውነት ነው። እኛ ሀገር እውነትም ህግ አይከበርም። እንዴት ነው ከፍርድ ቤት የወጣላትን መብቷን ጥሶ የኩሪፍቱ አስተዳደር የኩሪፍቱን ቃለ ሕይወትን መሬት ሊነጥቃት የሚችለው? እንዴት ነው? ህግ አውጪና ህግ ተግባሪ እንዴት ነው ተስማምቶ መስራት የማይችሉት? እንዴት ነው ሊነጥቃት የሚችለው? ከቤተ ክርስቲያን ነጥቆ ለሆቴል ምናምን እሱን ነገር ተውት። ከፍርድ ቤት ተፈቅዶላታል፣ ቦታዋ እንዳይነካባት ተወስኖላታል። ነገር ግን ኩሪፍቱ ላይ ያሉ አስተዳደሮች ናቸው ለሆቴል ቦታዋና ይዞታዋን ከኩሪፍቱ ቃለ ሕይወት ወስደው እየሸጡባት የሚገኘው። ይህ ሁሉ ነገር ሲፈጠር ግን ጠቅላይ ሚኒስትራችን ዶክተር አብይ ያውቃሉ አያውቁም? ያውቃሉ ብዬ ልደመድም አልችልም። ላያውቁም ይችላሉ። ስለዚህ ሁላችንም comment ላይ በመግባት ዶክተር አብይ የቲክቶክ account አላቸው፣ ለሳቸው mention ማድረግ፣ ከዛም ባለፈ ጫን ብሎ screen ኑን በመያዝ እንደዚህ አይነት ምልክት ሲመጣላችሁ send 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 የሚለውን እየተጫናችሁ ለሁሉም ጓደኞቻችሁ አስተላልፉ። ይሄ ቪዲዮ በደንብ አድርጎ መታየት አለበት። በጣም ብዙ በጌታ የሆነ ሰው ቪዲዮ እየሰራ ይገኛል፣ ግን ቪዲዮ አይታይላቸውም። ሁላችሁም ዶክተር አብይን mention ካደረጋችሁ ጠቅላይ ሚኒስትራችን ዶክተር አብይ ይሄንን ቪዲዮ ማየታቸው አይቀርም። ስለዚህ 30 30 ጊዜ copy link ማድረግ እንዳትረሱ። ደግሞ follow አድርጉ። Follow ስታደርጉ ነው ቪዲዮ ሰዎች ጋር የሚደርሰው። ይህንን የ plus ምልክት እየተጫናችሁ follow አድርጉኝ። ይሄ ችግር ከተፈታ በኋላ follow ኣችሁን ታነሳላችሁ ከፈለጋችሁ። ከቤተ ክርስቲያን ጎን መቆም አለብን፣ አለባችሁ። ስለዚህ ተባበሩ። ፍትህ ለኩሪፍቱ ቃለ ሕይወት። ካሁን በኋላ እንደዚህ አይነት ቪዲዮ ደግሜ አልሰራም።